ሰላም ጤና ይስጥልን። የሐናን አዲስ የሰዓቱ ትኩስ መረጃ ላይ እንገኛለን። ዕለተ ሮብ ከረፋዱ አነጋጋሪ ጉዳዮች ተሰምተዋል። ለቀናት ከህዝቡ እይታ ውጭ የሆነ ከረሙ ጠቅላይ ሚኒስትር ዶክተር አብይ አህመድ አለሁ ብሎ የዕለቱን መልእክታቸውን እነሆ ብለዋል። ምን አሉ የሚለውን ጉዳይ በተመለከተ ከመልእክቱም ቀንጨብ አድርገን የያዝነው መረጃ አለ፣ እናደርሳችኋለን። የሰሞኑ የአልሸባብ ጥቃት ማደናገሪያ ነበር ተብሏል። አልሸባብ በሁለት የተከፈለ ቡድን ያሰለፈበት ዘመቻው እውነተኛ ዓላማው ተጋልጧል። በድንበር ሁለት ከተሞች ላይ የተኮሰው 500 ታጣቂው ያለ ከልካይ ባሌ ተራሮች ላይ ለመትከል ነበረ። የተወጋ ነው በኢትዮጵያውያን ነው ሲሉ የሶማሌ ክልል ርዕሰ መስተዳደር ከሰሞኑ ጥቃት ጋር በተያያዘ ተናግረዋል። እንዴት የሚለውን ጥንቅራችን ያደርሳችኋል። በዚህ ጉዳይ የደህንነት ምንጮች ያወጡት መረጃም ጭምር ይዘነዋል። ጌታቸው ረዳ አዲስ ክስ፣ አዲስ ለቅሶ አሰምተዋል። የኢትዮጵያ መንግስት ዲፕሎማቶች ወደ ትግራይ እንዳይገቡ እየከለከለብን ነው ሲል ተሰምቷል። ለመሆኑ መንግስት የከለከለ የውጭ ዲፕሎማት ማን ነው? ጌታቸው ምን አስለቀሰው? በረፋዱ መረጃችን ዝርዝር ጉዳዩን እንመለከተዋለን። ትላንትና ለሕክምና ወደ አሜሪካ ያቀኑት ብፁዕ ቅዱስ አቡነ ማትያስ አሜሪካ ዳላስ ኤርፖርት ሲደርሱ የገጠማቸው አስገራሚ ሁኔታ የብዙዎች መነጋገሪያ ሆኗል። ጉዳዩ እርሶንም ማስገረሙ አይቀርም። ከመረጃችን ያደምጡታል። ብሶት የወለደው የኮንዶሚኒየም ማህበር ተመሰረተ። በቅርቡ በነበረ ዕጣ ሳይካተት የቀሩት የባለ ሶስት መኝታ ቆጣቢዎች ማህበር መስርተው ለመስተዳደሩ ደብዳቤ ጽፈዋል። ውላችን ይከበር ሲሉ መስተዳደሩ በእጁ ስላሉት ባለ ሶስት መኝታ ቤቶች የጠራ መረጃ እንዲሰጥ በይፋ ጠይቋል። በዚህ ዙሪያ የምንላችሁም አለንም። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለንም። አለው ጠቅላይ ሚኒስትር ዶክተር አብይ አህመድም። ከቀናት መሰወር በኋላ የጠፉ በሚል መነጋገሪያ ሆነው የከረሙት ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት በፌስቡክ ገጻቸው ዛሬም እንደ ትላንቱ ፈተናዎችን በድል ተሻግረን እጃችንን ለምስጋና እንዘረጋለን በሚል ርዕስ በጻፉት መልእክት አለው ብለዋል። ኢትዮጵያ የሚለው ስም ለችግሮች ያለመንበርከክ፣ በፈተና ሳይበገር የማለፍና እንቅፋቶችን ተሻግሮ ድል የማድረግ የክብር ስም ነው። ሀገራችን በታሪኳ ያለ ፈተና ያሳለፈቻቸው ዘመናት እጅግ ጥቂቶች ናቸው። በብርቱ ልጆቿ ጥረትና በፈጣሪ ቸርነት የሚገጥማትን የችግር ውርጅብኝ እየተቋቋመች እዚህ ደርሳለች። ዛሬም የሀገራችንን ብርቱ አቅም ሊገዳደር የመከራ ዶፍ በዙሪያችን ቢያስገመግም፣ እንደ ሐምሌ ክረምት በችግር ደመናቸው ሕይወታችን ሊያጨልሙ የሚቋምጡ ኃይሎች ቢሰበሰቡም መጓዛችንን አናቆምም። በጽኑ ማንነታችንና በፈጣሪ እገዛ ለምንታመነው እኛ ሁሌም ከክረምቱ ባሻገር የሚመጣው ብሩህ ጸደይ ጎልቶ ይታየናል። ከጨለማ ማዶ ደማቅ ብርሃን እንዳለ እናውቃለን። የትናንቱን ጨለማ እንዳለፍነው ሁሉ የዛሬውን ጽልመት የማንሻገርበት ምክንያት እንደሌለ እያመንን ብርታትና ጥንካሬውን ለሚቸረን ፈጣሪ ዛሬ ምስጋና ከማቅረብ አንቦዝንም ሲሉ ጠቅላዩ መልእክት የደረሳችሁ ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የመጨረሻ የፌስቡክ መልእክታቸው ጁላይ 8 ቀን 2022 የተጻፈ ሲሆን የአሁኑ መልእክታቸው ከ19 ቀናት ቆይታ በኋላ የተጻፈ ሆኖ ነው የታየው። በፌስቡክ መልእክታቸው አዘውትሮ ብቅ የሚሉ ጠቅላይ ሚኒስትሩ በዚህ ደረጃ የጠፉበት ሁኔታ አልነበረም። በአካልም በማህበራዊ ሚዲያ መልእክታቸውም ጠፍተው የከረሙት ጠቅላይ ሚኒስትሩ አለው ያሉበትን መልእክት ዛሬ ማለዳ ላይ እነሆ ብለዋል። ጠቅላዩ በዚሁ መልእክታቸው አመስጋኝነት ያለፈውን ዘመን በአሸናፊነት፣ ያለንበትን ወቅት በእድለኝነት፣ መጪውን ጊዜ ደግሞ በብሩህ ተስፋ እንድንመለከት የሚያደርግ ታላቅ ኃይል አለው። በአንጻሩ አማራሪነትና ምስጋና ቢስነት የተሸናፊነትና የዕድል ቢስነት ስነ ልቦናን ይፈጥራል። ራሳችንንና ሌሎችን በአዎንታዊነትና በፍቅር መመልከት እንዳንችል ነው ያደርገናል። በምሬትና በምስጋና ቢስነት የተጠመደ ግለሰብ መሆን ሕዝብ የጎደለው እንጂ በእጁ ያለው ጸጋ አይታየውም። የደረሰበት በደል እንጂ የተሰጠው እድል አይጎላለትም። የሚመጣው መከራ እንጂ ከፊቱ ያለው ደስታ በሕሊና አይሳልም። አመስጋኝ ሰው በመከራውና በጭንቅ ውስጥ ድሉንና ድሉን ማየት የሚችል ነው። ከወጀቡና ከማዕበሉ ይልቅ የመርከቧን ጥንካሬ ያያል። ከፈተናና ከችግሩ ግዝፈት ይልቅ ሁሉንም በአንድነትና በፈጣሪ እርዳታ ለማሸነፍ የሚቻል መሆኑን ያስባል ሲሉም መልእክታቸውን አስተላልፈዋል። በሌላ መረጃም የአልሸባብ ኃይሎች ከኦሮሚያና ሶማሌ ክልል የመነጩ ናቸው። የተወጋ ነው በኢትዮጵያውያን ነው። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ።
የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ ሰሞኑን በኢትዮጵያ ላይ ጥቃት ከሰነዘረው ቡድን ጋር በተያያዘ በሰጡት ማብራሪያ ጥቃቱን ኢትዮጵያውያን ያከናወኑት መሆኑን አመልክተዋል። አቶ ሙስጠፌ ለአሜሪካ ድምጽ ሬዲዮ በሰጡት ማብራሪያ ኢትዮጵያ ድንበር አቋርጠው የገቡት የአልሸባብ ታጣቂዎች ኢትዮጵያውያን እንደሆኑ ተናግሯል። በሸበሌ ዞን ፌርፌር ወረዳ አካባቢ የተማረኩ የአልሸባብ ታጣቂዎች ኢትዮጵያውያን እንደሆኑ ተናግሯል። በሸበሌ ዞን ፌርፌር ወረዳ አካባቢ የተማረኩት የአልሸባብ ታጣቂዎች ራሳቸውን የኢትዮጵያውያን ሙጃሃዲን በማለት እንደሚጠሩ የገለጹት ሙስጠፌ አልሸባብ ታጣቂዎቹን የላከው በኦሮሚያ ክልል ባሌ ተራሮች ለመመሸግ እንደነበር ተናግሯል። አልሸባብ የቀድሞ አመራሮች በበኩላቸው ቡድኑ ኢትዮጵያ ውስጥ የሚያደርገውን የሽብር እንቅስቃሴ የሚመሩት አሊ ዲሪያ የተባሉ የሶማሌ ክልል ተወላጅ መሆናቸውን ለቪኦኤ አማርኛ ክፍል መናገራቸውን ዘገባው አመልክቷል። በዚህም ከሰሞኑ ወደ ኢትዮጵያ ለመግባት በሞከረ የአልሸባብ ቡድን ላይ በተወሰደው ኦፕሬሽን 85 የአሸባሪ አልሸባብ ታጣቂዎችን በመደምሰስ የክልሉ ልዩ ኃይል ታሪክ መስራቱ ይታወቃል። አልሸባብ ከዚህ ቀደም ሞክሮት በማያውቀው መልኩ በበዛ የሰው ኃይል ወደ ሀገሪቷ ለመግባት የሞከረበት ዘመቻው ያልተነገሩ ምስጢራት እያፈተለኩ ነው። የሶማሌ ክልል ደህንነት ቢሮ አሁን ላይ ያለው ድምዳሜ ቀደም ሲል ድንበር ተሻግሮ ሁለት ከተሞችን ያጠቃ ኃይል እውነተኛ ለአልሸባብ እቅድ ማናጠቢያ ማዘናጊያ መሆኑ ነው። በድንበሩ በሁለቱ በኩል ያሉ የደህንነት ሰዎች ልዩ ፖሊሲ ለማድረግ የሰሞኑ ጥቃት ሽፋን እንጂ ዋና ኢላማ እንዳልነበር ተረድተዋል። ሁለቱ ከተሞች ላይ ጥቃት ለማብረድ የክልሉ ኃይል ሲንቀሳቀስ ከ500 በላይ የታጠቀ ሌላ የአልሸባብ ቡድን ያለ ከልካይ ኃይል ሰተት ብሎ ወደ ሀገሪቷ ገብቶ መሰረቱን ወደሚጥብበት ስፍራ ማምራት ነበር ዓላማው። ጥቃቱ የተፈጸመባት የቦኮ ግዛት አስተዳዳሪ እንዳሉት ከሆነ ወደ ኢትዮጵያ ሰተት ብሎ የገባ የአልሸባብ ቡድኖች በግዛቱ በነበረው ጥቃት ላይ አልተሳተፉም። የሁለቱ ከተሞች ተኩስ የማዘናጊያ ብቻ ነበረ። አስተዳዳሪው ሁለት ቡድን መኖሩን ይናገራሉ። አንደኛው ድንበር ላይ በከተሞቹ ሲዋጋ፣ ሁለተኛ ቡድን ድንበሩን አቋርጦ የገባ ነው። ሁለተኛ ቡድን ጥቃት በተፈጸመባት አቶ ከተማ ዋና መንገድ አቋርጦ ወደ ኢትዮጵያ ሲያልፍ የመጀመሪያ ከተማዋ ላይ ተኩስ ከፍተዋል። የሁለተኛ ቡድን ዓላማ ወደ ኦሮሚያ ክልል ባሌ ተራራማ አካባቢዎች ሄዶ መመሸግ ነበር ብለዋል። አቶ ከተማ ላይ የገባ የአልሸባብ ጦር በሶማሊያ ክልል ልዩ ኃይል ተከቦ ብዙ መኪኖችንና ታጣቂዎችን ቢያጣም ሌላኛው ቡድን ጊዜ መግዛት ችሏል። ሁለተኛው ቡድን በኤልባድር ከተማ በኩል አድርጎ ያለማንም ከልካይ በመግስገስ ላይ መው ነበር ብለዋል። ስማቸው እንዳይጠቀስ የጠየቁ የሶማሊያ ክልል ደህንነት አባላት የአሜሪካ ድምጽ ሬዲዮን የተናገሩት ሁለተኛው ቡድን ማንም ሳይነካ አሁን በመጓዝ ላይ ነው። ሁለተኛ ቡድን ስለመኖሩም እንዳንናገር ታዘናል የሚሉት የደህንነት አባላቱ የአልሸባብ ሁለተኛ ቡድን አሁን በጎዴና ቀላፎ መካከል የሆነ ቦታ እንደሚገኝ ገልጿል። ትላንት መከላከያ በጉዳዩ መግለጫ የሰጠ ሲሆን የአልሸባብን ቡድን ጥርግራጊ እያጸዳን ነው ብሎ ነበረ። ነገሩን እጅግ አነጋጋሪ ያደረገ ደግሞ 500 የሚሆኑ ቁጥር እንዳላቸው በደህንነቱ የተገመተ የአልሸባብ ሁለተኛ ቡድን በሙሉ ኢትዮጵያውያን መሆናቸው ነው። ከሶማሌና ኦሮሚያ ክልል የተገኙ በአልሸባብ የሰለጠኑና አልሸባብ ቁጥር ሁለትን ኢትዮጵያ ውስጥ ለመተከል ድንበር የተሻገሩ ናቸው። የአሜሪካ ድምጽ ያናገረውና ስሙ እንዳይጠቀስ የጠየቀው የአልሸባብ የቀድሞ አባል በሰጠው መረጃ አልሸባብ በኢትዮጵያ ውስጥ ጥቁር ባንዲራውን በመትከል አዲስ የጂሃድ ግንባር ሊያውጅ እየተዘጋጀ ነበረ። አልሸባብ ለዚህ መስፋፋት የመረጠው ቦታ ደግሞ የባሌ ተራራማ ስፍራ ደቡብ ምስራቅ አካባቢ ነበረ። አልሸባብና ሁለተኛ ቡድን አሁን መክሸፋቸው ቢነገርም ቡድኑ ያሳካው ጉዳይ አለ። ይሄም ከዚህ በፊት ሞክሮ የማያውቀውን አቅም አረጋግጧል። ኢትዮጵያ ላይ በታሪኩ የመጀመሪያ የሆነ ትልቅ ጥቃት መፈጸም ችሏል። ይሄ ለአልሸባብ ከሽንፈት ይልቅ በውስጥ መበረታታት የሚፈጥርለት እንደሆነ ተንታኞች ይናገራሉ። ተመቶ ቢመለስም ወደፊት ገሰፍ ያለ መሰል ዘመቻ የማድረግ አቅሙን ማሳይቷል። ሁለተኛው ቡድን ኢትዮጵያን ድንበር አልፎ 100 ኪሎ ሜትሮች አቋርጦ መግባት ችሏል። ኢትዮጵያ መከላከያ በሰሜን በጦርነት መጠመዱ፣ በኦሮሚያና ደቡብ ክልሎች ጸጥታ በማስከበር ኃይሉን ማከፋፈሉ ለአልሸባብ የማይገኝ እድል ሆኖለታል። አልሸባብ ይህ ጥቃት ምናልባትም ከክልሉ ልዩ ኃይል አቅም በላይ ሊሆን ይችል እንደነበረ የክልሉ ደህንነቶች ይናገራሉ። 4 ኪሎ መንግስት በድንበሩ ተከላካይ የመከላከያ ኃይል ማሰማራት የማይችል ከሆነ በቀጣይ አልሸባብ ከክልል አቅም በላይ መሆኑ አይቀርም ተብሏል። ትላንትና የክልሉ ፕሬዝዳንት አቶ ሙስጠፋ ለማገዝ የመጣውን የመከላከያ ጦርን መጎብኘታቸው ይታወሳል። ይህን መከላከያ ለጉዳዩ ትኩረት ሰጥቶ ሁኔታውን አጥንቶ ኃይል መመደቡን ያስታውቃል። ሀገሪቷ ከፈለገች በሶማሊያ የሚገኘውን የመከላከያ 4000 ወታደር ወደ ድንበር መመለስን ትችላለች። ከ15 ዓመት በፊት ምስረታውን በሶማሊያ ያደረገው አልሸባብ ጽንፈኛ አቋሙንና ኃይሉን ወደ ጎረቤት ሀገራት የማስፋት የቀደመ ህልም ነበረው። ወደ ቀጣይ መረጃ ስናልፍ የጌታቸው ረዳ አዲሱ ክስ፣ የውጭ ዲፕሎማቶች ወደ ትግራይ እንዳይገቡ የኢትዮጵያ መንግስት ከፍተኛ እንቅፋት እየፈጠረ ነው ሲል ህወሓት ጥብቅ ክስ አሰማ።
በቃል አቀባይ ጌታቸው ረዳ በኩል ለሱዳን ትሪቢዩን የደረሰ በተባለ በዚህ መረጃ የኢትዮጵያ መንግስት በቅርቡ ወደ ትግራይ ጉዞ በማድረግ ከህወሓት አመራሮች ጋር ለመገናኘት ያደረገውን ጥረት ያደናቀፈ መሆኑን በማመላከት ህወሓት ጥብቅ ምሬቱን አሰምተዋል። በዚህ መረጃ መሰረትም የተባበሩት መንግስታት ከፍተኛ የስራ ኃላፊዎች፣ ስማቸው ያልተጠቀሰ ሀገራት ወኪሎች፣ በኢትዮጵያ የአሜሪካ መንግስት ጉዳይ ፈጻሚ አምባሳደር ትሬሲ አን ጃኮብሰን እና ሌሎች ሀገራት አምባሳደሮች ወደ ትግራይ እንዳይገቡ ተከልክለዋል ሲል ጌታቸው ረዳ ለሱዳን ትሪቢዩን በላከው መግለጫ አመልክቷል። በእርግጥ እስካሁን ድረስ ወደ ትግራይ እንዳንጓጓዝ ክልከላ ደረሰብን ያለ ዲፕሎማት ከአንድ ሰው በስተቀር አልተሰማም። ሜዲሲን ሳን ፍሮንቲር ስፔን ወይም MSF ስፔን ፕሬዚዳንት ፓውላ ግን በኢትዮጵያ የነበራቸውን ጉብኝት አስመልክቶ ለአዲስ ስታንዳርድ በላኩት መግለጫ በዚህ ሳምንት መጨረሻ የ6 ቀናት የአዲስ አበባ ጉብኝቴን ሳጠናቅቅ ትግራይን እንድጎብኝ ኢትዮጵያ ከባለስልጣናት ብጠይቅም ፈቃድ አልተሰጠኝም ሲሉ መናገራቸው የሚታወስ ነው።